ተመልካቾቻችን፣ ወደ ዕለቱ የትኩስ መረጃ የዩቲዩብ ዜና ፕሮግራም እንኳን በደህና መጡ። እኛ በየቀኑ ወቅታዊ፣ ተአማኒና ታማኝ መረጃዎችን ለእናንተ እናቀርባለን። ዛሬም ከኢትዮጵያ እስከ ዓለም አቀፍ ደረጃ ያሉ ወሳኝ ዜናዎችን ይዘን ቀርበናል። ዋና ዋና ዜናዎች፦ ጥቁር ጨረቃ በሰማይ ላይ ትታያለች ተባለ። እስራኤል ለ60 ሺህ ተጠባባቂ ወታደሮች ጥሪ ስለማቅረቧ፣ የሲቪል ማህበራት ሕግ ማሻሻያ በኢትዮጵያ እንቅስቃሴን ሊገታ እንደሚችል አምነስቲ ማስጠንቀቁን፣ በናይጄሪያ መስጊድ ላይ በተፈጸመ ጥቃት ከ50 በላይ ሰዎች ስለመገደላቸው፣ የኢትዮጵያን የእግር ኳስ ቁጭት ይፈታል ስለማለታቸው ክቡር ጠቅላይ ሚኒስትሩ። ዜናዎቻችን በዝርዝር። በኢትዮጵያ እየኖሩ በለንደን የተከራዩ ቤቶች ቤታቸውን ያከራዩ በህገወጥ መንገድ ተከራይተው መኖራቸው ተረጋገጠ። በለንደን ወረዳዎች በተደረገ የማጭበርበር ወንጀል ምርመራ አንዳንድ ተከራዮች በኢትዮጵያና ፈረንሳይ እየኖሩ ቤታቸውን በህገወጥ መንገድ በንዑስ ኪራይ መልክ ሲያከራዩ መኖራቸው ተረጋግጧል። ከምርመራው መረጃዎች መሰረት አንዳንድ ግለሰቦች ከ6 ዓመታት በፊት ወደ ኢትዮጵያ ተመልሶ ቤቱን ለሌላ ሰው አከራይቶ ገቢ ሲያገኙ ቆይቷል። በዚህ ምክንያት ቤቱ እንዲነጠቅ ተደርጎባቸዋል። ባለፈው ዓመት በለንደን 26 ቤቶች በዚህ መንገድ መከራየታቸው ተረጋግጧል። የሲቪል ማህበራት ሕግ ማሻሻያ በኢትዮጵያ እንቅስቃሴ ሊገታ እንደሚችል አምነስቲ ያስጠነቅቃል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል በኢትዮጵያ በሲቪል ማህበራት ሕግ ላይ ሊደረግ የታሰበውን ማሻሻያ በመቃወም ይህ ማሻሻያ ከጸደቀ የሲቪል ማህበራት እንቅስቃሴ ሙሉ በሙሉ ሊዘጋ እንደሚችል አስጠንቅቋል። ማሻሻያው የሲቪል ማህበራት ቦርድ በመንግስት ቁጥጥር ስር እንዲውል በማድረግ ነፃነታቸውን ይገድባል። በተለይም ፖለቲካዊ ተሟጋችነትን በሚል ስያሜ የገንዘብ ድጋፍ መከልከልና የአገር ደህንነት ስጋት በሚል ምክንያት ምዝገባቸው መሰረዝ የሚችል አደገኛ አሰራር እንደሚያስተዋውቅ አምነስቲ ገልጿል። ሂዩማን ራይትስ ዎች በተመሳሳይ ስጋቱን መግለጹ ይታወሳል። በኢትዮጵያ በሚቀጥሉት 11 ቀናት ከባድ ዝናብና ቅጽበታዊ ጎርፍ ሊከሰት እንደሚችል ታወቀ። የኢትዮጵያ ሜትሮሎጂ ኢንስቲትዩት ከነሐሴ 15 እስከ ነሐሴ 25 ቀን 2017 ዓ.ም ባለው ጊዜ ውስጥ በአንዳንድ የአገሪቱ ክልሎች ከባድ ዝናብ እና ቅጽበታዊ ጎርፍ ሊያስከትል እንደሚችል አስጠንቅቋል። በምዕራብ፣ ሰሜን ምዕራብ፣ ሰሜን፣ ደቡብ ምዕራብ፣ መካከለኛ ምስራቅ እና ሰሜን ምስራቅ አካባቢዎች ከ30 ሚሊ ሜትር በላይ የሆነ ዝናብ ይጠበቃል ተባለ። ይህ የአየር ሁኔታ በተለይ በጎርፍ ተጋላጭ አካባቢዎች ላይ ተጽዕኖ ሊያሳድር ስለሚችል አስፈላጊው ቅድመ ጥንቃቄ እንዲደረግ ተመክሯል። ታይላንድ የውጭ አገር ቱሪስቶችን ለመሳብ አዲስ ዘመቻ ጀምራለች። በዚህ መሰረት 700 ሚሊዮን በላይ በጀት በመመደብ የውጭ ቱሪስቶች ዓለም አቀፍ ትኬት ሲገዙ በሀገር ውስጥ ነፃ በረራዎችን የሚያገኙበት ዓለም አቀፍ ትኬት ይግዙ፣ የውስጥ በረራ በነፃ የተሰኘ ፕሮጀክት ተዘጋጅቷል። ፕሮጀክቱ እስከ 2025 መጨረሻ ድረስ 200 ሺህ ቱሪስቶችን ለመሳብ ያለመ ሲሆን ስድስት የአየር መንገዶች በዚህ ዘመቻ ይሳተፋሉ ተብሏል። መንግስት ለእያንዳንዱ ትኬት ድጎማ ያደርጋልም ተባለ። ይህ የቱሪስቶች እስከ 20 ኪሎ ግራም ሻንጣ በነፃ እንዲያስተላልፉም ያስችላል ተብሏል። በጋሞ ዞን የ3 ዓመት ህፃንን አግታ በዚህ በፊት በዜና ምንጮቻችን ማስታወቃችን ይታወቃል። በደቡብ ኢትዮጵያ ጋሞ ዞን ካምባ ከተማ ያምቡቄ የምትባል አንድ ግለሰብ የ3 ዓመት ህፃን ጠልፋ በመኖሪያ ቤቷ አልጋ ስር እግሩን እጁን አስራ ለቀናት ማቆየቷ ይታወቃል። ተከሳሿ ህፃኑን ከመጫወቻ ቦታ አግታ በመውሰድ አፉን በፕላስተር አይኑን በጨርቅ ሸፍና በአልጋ ስር ትደብቀዋለች። ፖሊስ ህፃኑን ከ2 ቀናት በኋላ በማግኘት ተከሳሿ በ17 ዓመት እስራት እንድትቀጣም በአሁኑ በፍርድ ቤት ተወስኗል። በተጨማሪ ተባባሪ ተብሎ የተከሰሰ ግለሰብ በ7500 ብር ተቀጥቷል። ጥቁር ጨረቃ በሰማይ ላይ መታየቷ ታወቀ። ዛሬ ብርቅዬ የሆነችዋ ጥቁር ጨረቃ በምድርና ፀሐይ መካከል ባለው ጥላ ውስጥ ሙሉ በሙሉ ተደብቃ ትታያለች። ይህ ክስተት በየ33 ወሩ አንድ ጊዜ የሚከሰት ሲሆን ከጨለማ ትንቢቶችና መጨረሻው ዘመን ምልክቶች ጋር ተያይዞ ይነገራል። ሳይንቲስቶች ይህ ተፈጥሯዊ ክስተት መሆኑን ያረጋግጣሉ። በቀጠለ ዜና በባሌ ዞን ታዳጊን አስገድደው የደፈሩ አምስት ወጣቶች ተቀጡ። በባሌ ዞን ጎባ ወረዳ አምስት ተከሳሾች በአንዲት ታዳጊ ላይ በህብረት አስገድደው በመድፈር ወንጀል መፈጸማቸው ታውቋል። ተከሳሾቹ በመጋቢት 7 ቀን 2017 ዓ.ም በተለያዩ ተራ በተራ ጥቃቱን ፈጽመዋል። ተጎጂዋ በአካባቢው ሰዎች ተገኝታ ወደ ሆስፒታል ተወስዳ ሕክምና ከተደረገላት በኋላ ፖሊስ አራት ተከሳሾችን በቁጥጥር ስር አውሏል። በባሌ ዞን ከፍተኛ ፍርድ ቤት ተከሳሾቹ በ10 እና በ12 ዓመት እስራት እንዲቀጡ ተወስኗል። በቀጠለ ዜና እስራኤል ቦይንግ የሰራቸውን ሁለት KC 46 ታንከሮች ትገዛለች ተባለ። እስራኤል በ500 ሚሊዮን ዶላር የሚገመት ወጪ በማውጣት ሁለት KC 46 የአየር ላይ ነዳጅ ማደያ ታንከሮችን ከአሜሪካ ለመግዛት መስማማቷ ታወቀ። ይህ ወጪ በሙሉ በአሜሪካ መንግስት ይሸፈናልም ተብሏል። የእስራኤል መከላከያ ሚኒስቴር ኮሚቴ ውሉን ካጸደቀ በኋላ በይፋ ይፈረማልም ተብሏል። ታዋቂው ዳኛ ፍራንክ ካፕሪዮ በ88 ዓመታቸው ማረፋቸው ታወቀ። የአሜሪካው ታዋቂ ዳኛ እና የማህበራዊ ሚዲያ ኮከብ ፍራንክ ካፕሪዮ በ88 ዓመታቸው በጣፊያ ካንሰር ምክንያት ከዚህ ዓለም መለየታቸው ታውቋል። በሮድ አይላንድ ለ40 ዓመታት በዳኝነት ሙያቸው በርኅራሄ፣ በቀልድና በታማኝነት ይታወቁ የነበሩት፣ በቴሌቪዥን ፕሮግራሞቻቸውና በማህበራዊ ሚዲያ በቢሊዮኖች የሚቆጠሩ እይታዎችን በማግኘት የሚታወቁት የካፕሪዮ ቅርጽ በሰዎች ላይ ባሳዩት ደግነትና በጎነት ለዘላለም ይኖራሉ ተብሏል። በናይጄሪያ መስጊድ በተፈጸመ ጥቃት ከ50 ሰዎች መገደላቸው ታውቋል። በሰሜን ምዕራብ ናይጄሪያ ካትሲና ግዛት በመስጊድ ላይ በተፈጸመ ጥቃት ከ50 በላይ ሰዎች መገደላቸው ታውቋል። በሞተር ሳይክል የመጡ ታጣቂዎች ተኩስ በመክፈት ጥቃቱን ፈጽመዋል። በመስጊድ ብቻ ሳይሆን በአካባቢው መኖሪያ ቤቶች ላይም ጥቃት ፈጽመዋል። በጥቃቱ 30 ሰዎች ተገድለዋል፣ 20 ሰዎች ተቃጥለዋል። እንዲሁም 60 ሰዎች ታፍነው ተወስደዋል። ፖሊስ ተጨማሪ ጥቃቶችን ለመከላከል ጣልቃ ገብቷል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ እግር ኳስ ቁጭት ይፈታል በማለት አሳውቋል። ኢትዮጵያ በአፍሪካና በዓለም ዋንጫ ያላት ታሪክ እንደ አትሌቲክሱ አይደለም ያሉት ጠቅላይ ሚኒስትር አብይ አህመድ ስራዎችን በእቅድ መፈጸም ከተቻለ የማይሳካ ነገር የለም ብሏል። የኢትዮጵያ እግር ኳስ ችግር ለመፍታት በቂ መሰረተ ልማት ያስፈልጋል ያሉት ጠቅላይ ሚኒስትሩ ተጫዋቾችንም ይሁን ፌዴሬሽኑን በመተቸት ብቻ የሚመጣ ለውጥ እንደሌለ ተናግረዋል። አዲስ አበባ ላይ ብቻ የተሰሩት ታዳጊዎች ኳስ የሚጫወቱበት በመቶዎች የሚቆጠሩ ሜዳዎች በቀጣይ ዓመታት የኢትዮጵያን እግር ኳስ ቁጭት የሚፈታ መሆናቸውን ገልጿል። በመሰራት ላይ ያሉት የስፖርት መሰረተ ልማቶች በቀጣይ 10 እና 15 ዓመታት ኢትዮጵያን በትልቅ የእግር ኳስ መድረኮች መካከል መወከል የሚችሉ ተጫዋቾችን ለማግኘት መሰረት የሚጥሉ መሆናቸውን ጠቅላይ ሚኒስትሩ ገልጿል። 2018 የከፍተኛ ትምህርት አካዳሚ ካላንደር የ2018 ዓ.ም. 2018 ካላንደር መስከረም 12 እንደሚጀምር ታውቋል። የኢትዮጵያ ትምህርት ሚኒስቴር በ2018 የከፍተኛ ትምህርት አካዳሚ ካላንደርን አዘጋጅቶ መስከረም 12 2018 ዓ.ም. ትምህርት እንደሚጀምር አስታውቋል። ሚኒስተሩ በተለያዩ ምክንያቶች ሲባክን የነበረው የመማር ማስተማር ጊዜን ለማስተካከል እየሰራ መሆኑን ገልጿል። ይህ ካላንደር የመማር ማስተማር ሂደቱን በተገቢው መንገድ ለማስተካከል ያለመ መሆኑንም አሳውቋል። በትግራይ እግድ ላይ የነበሩ ሶስት ከፍተኛ ወታደራዊ አዛዦች እርስ በርስ ተስማሙ። በትግራይ እግድ ላይ የነበሩ ሶስት ከፍተኛ ወታደራዊ አዛዦች ጀነራል ጉዑሽ ገብሬ፣ ጀነራል ከበደ ፍቃዱ እና ኮሎኔል ገብረ ዮሐንስ ሲሆኑ ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጋር ለመስራት ስምምነት ላይ መድረሳቸው የትግራይ ፐብሊክ ዲፕሎማሲ ፎረም አስታውቋል። ፎረሙ ነሐሴ 13 ቀን 2017 ዓ.ም ባወጣው መግለጫ በመካከላቸው ያለው ልዩነት በመለየት በውይይት እንዲፈታና በጋራ መስራት የሚያስችል መድረክ መፈጠሩን ገልጿል። ፎረሙ በትግራይ ክልል ያጋጠመውን ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እንደሚሰራ አስታውቋል። በተለይ የጸጥታና የፖለቲካ ችግሮችን በውይይት መፍታት ላይ ትኩረት እንዳደረገም ገልጿል። እስራኤል ለ60 ሺህ ታጣቂዎች ተጠባባቂ ወታደሮች ጥሪ ያቀረበች። እስራኤል የመከላከያ ሚኒስቴር እስራኤል ከካሴት የኔታንያሁ ጋዛን ሙሉ በሙሉ መቆጣጠር እቅድ ካረጋገጡ በኋላ ነው ለ60 ሺህ ተጠባባቂ ወታደሮች ጥሪ ያቀረበችው። የተጠባባቂ ጦር አባላት በመስከረም ወር እንደሚቀላቀል ተገልጿል። የመከላከያ መረጃዎች እንደሚያመለክቱት እስራኤል 130 ሺህ ተጠባባቂ ጦር እንዳላት ይጠቆማል። የጋዛ ዘመቻ እቅድም ሊራዘም እንደሚችል ተጠቁሟል።
ክቡራን ተመልካቾቻችን፣ የዛሬውን ትኩስ መረጃዎችን ስለተከታተሉ ከልብ እናመሰግናለን። ለተጨማሪ ወቅታዊ ዜናዎች ቻናላችን subscribe በማድረግ፣ like በማድረግ፣ share በማድረግ